አሁን ላይ እያንዳንዱ እየሆነ ያለው ነገር ሁሉም ነገር በሚስጥር ነው። እዩ ማለት እኔ እግዚአብሔርን ነው የምልህ፣ ህይወቴን በጣም risk ላይ ጥዬ ነው እኔ እያንዳንዱን ነገር እያደረግኩ ያለሁት፣ እያንዳንዱን ማለት ነው።
እኮ ለእኔ ብለሽ risk የምትጥይው ለምንድን ነው ነው አሁን እኔ ግራ የገባኝ ነገር እንዲህ ለአንዳ
ከቡታጅራ አዲስ አበባ ድረስ የመጣሁት ራሱ ለሱ ብዬ ነው። ግን ከዛ በፊትም በጣም ብዙ ነገር፣ በጣም ብዙ risk ያለው ነገር አድርጌያለሁ ለሱ ብዬ ማለት ነው።
እኔን ለማግኘት ነው ከቡታጅራ እዚህ ድረስ የመጣሽ?
አዎ።
እሺ ምንድን ነው?
ለማግኘት ብቻ ሳይሆን እሺ ካልከኝ ልወስድክ።
የት?
ቡታጅራ። ማወቅ ያለብህ ነገር አለ።
እኔ ሳሮን አንቺን እኮ አላምንሽም።
አውቃለሁ አታምነኝም። ለዛ እኮ ነው ያልኩህ አታምነኝም።
ግን አሁን አንቺ እነሱ ልከውሽ አለመሆኑ ራሱ እንዴት ላምንሽ እችላለሁ?
ቢያንስ ልታምነኝ ቢያንስ ልታምነኝ እንኳን የሚገባው እዩ ከቡታጅራ ተነስቼ እዚህ አዲስ አበባ ድረስ ስመጣ እያንዳንዱን እያደረግኩትን ያለውን ነገር ለአንተ ነው። የኔንም ስሜት ወደ ጎን አድርገውና እሱንም ተው። ቢያንስ እዚህ ጋር በተቻለ አቅም ህይወት አደጋ ላይ ነው። እሺ አንተን ህይወት ተው፣ አብርሽና ሩታ አደጋ ላይ ናቸው። ህይወትህ አደጋ ላይ ነው። በፈጠረ ልለምን፣ እሺ ቢያንስ እሺ ልለምን፣ ልመናዬ እንኳን ከገባ እሺ ልለምን። እዩ ህይወትህ አደጋ ላይ ነው። ከአንተም አልፎ የጓደኞችህ ህይወት አደጋ ላይ ነው።
Risk የምትጥይው ለምንድን ነው ነው አሁን እኔ ግራ የገባኝ ነገር እንዲህ እንዳላምንሽ የሚያደርገኝ ለምንድን ነው?
ስለምወድ ልበልሽ። ሰላም ሰላም፣ እንዴት ናችሁ ውድ ያዩ ቤተሰቦች? ከቡታጅራ ወደ አዲስ አበባ መጥቻለሁ። እዩን ላገኘው ነው የመጣሁት እና ብዙ ጊዜ ሆኖናል እኔና እዩ ከተገናኘን። አሁን ደግሞ ከዛ ድረስ እዚህ ድረስ የመጣሁት እሱን ለማግኘት ነውና እስቲ እሺ ብሎኝ መሄድልኝ አይመስለኝም፣ ግን እሱን ለመውሰድ ነው የመጣሁት። እዛ ማወቅ ያለበት ማስተካከል ያለበት በጣም ብዙ ነገሮች አሉና እዛ ማወቅ ያለበት ብዙ ማስተካከል ያለበት ነገር አለ። የሚያምነኝ አይመስለኝም፣ የሚሄድልኝ አይመስለኝም። ቢያምነኝና ቢሄድልኝ አሪፍ ነው። ምክንያቱም እዚህ የእሱ እዚህ መሆን ምንም ትርጉም የለውም። እዛ ብዙ የተበላሸ ነገር አለና ከዛ አንጻር እሱን ይዤው ለመሄድ ነው የመጣሁት። እና ያው እኔና እዩ የተዋወቅንበት መንገድ በመጥፎ መንገድ ቢሆንም ማለት ዋሽቼዋለሁ። በመጀመሪያ የዋሸሁትም ቢሆን ለጥሩ ነገር ነው እና የመጀመሪያ ትውውቃችን በውሸት ስለሆነ አያምነኝም። ምንም ብለው እንደማያምነኝ አውቃለሁ። በተቻለኝ አቅም ለማሳመን እሞክራለሁ። እኔ እያንዳንዱን ነገር ማደርገው ለሱ ብዬ ነው። ማለት በቃ እኔ ለሱ ጥሩ አመለካከት አለኝ። እሱ ግን ምንም ሊረዳኝ አልቻለም። ምንም እና ማመኑን እንኳን ቢተውና ቢያንስ ያንን እንኳን ቢረዳኝ። ምክንያቱም ማንም ሰው ለማንም የዚህን ያህል መስዋዕትነት አይከፍልም። እኔ ለሱ በጣም ብዙ መስዋዕትነት ከፍያለሁ። ከቡታጅራ አዲስ አበባ ድረስ የመጣሁት ራሱ ለሱ ብዬ ነው። ግን ከዛ በፊትም በጣም ብዙ ነገር፣ በጣም ብዙ risk ያለው ነገር አድርጌያለሁ ለሱ ብዬ ማለት ነው። እያንዳንዱን የገባሁበትን ነገር በሙሉ ብቻ ሊረዳኝ አይችልም። እኔ ለሱ ጥሩ አመለካከት አለኝ እና እሺ ካለኝ እስቲ እና እኔ እዚህ ድረስ የመጣሁት ስለኔና ስለሱ ለማውራት አይደለም። አብርሽና ሩታ በእነሱ ጉዳይ ራሱ በጣም ብዙ የተፈጠረ ነገር አለና እሱንም ቢሆን ለማሳየት ነው። እዚህ ሆኜ መናገር አልችልም። እሱ እሺ ካለኝ አሳምኜው ምናምን ከዚህ ይዤው ሄጄ ቡታጅራ ወስጄው ማሳየው ነገር አለ። ምክንያቱም እዚህ መጥቼ ለማውራት ብቻ አይሆንም። ምክንያቱም በማውራት ብቻ የሚሆን ነገር አይደለም እና እስቲ እናያለን። ማወቅ ያለበት ብዙ ነገር አለ። አብርሽና ሩታ ላይ እየተበጠበጠ ያለው ነገር ምናምን እኔ ማውቀውን ነገር ላሳየው ፈልጋለሁ። ያንን ደግሞ እዚህ ሆኜ መናገር አልችልም። በመረጃ እዛው ስጄ ላሳየው ነው የምፈልገውና እዩ ደግሞ ብዙ እያደረገ ያለው ነገር አለና በሱም ምክንያት ብዙ ማስፈራሪያዎች ምናምን ነገር እየደረሱ ነው ምናምን እና ስለሱም እያንዳንዱን ነገር ልነግረው ፈልጋለሁ። ምክንያቱም አሁን ላይ እዩም ከሩታ ጋር ምናምን ባለው ነገር ሌላ ነገር እየታሰበበት ነው እና ሰዎቹ ደግሞ ጭራሽ እሱንም እንትን ካሉ ማይሆን ነገር ነው የሚመጣው እና በተቻለኝ አቅም እሱንም ምናምን ለማስረዳት እሞክራለሁ። አላቅም ብቻ ሊገሉትም ይፈልጋሉ በዚሁ ከቀጠሉ እና እሱ ደግሞ እዚህ ነገር ውስጥ እንዲገባ አይደለም ከነ እሱ ላይ ትኩረት እንዲያደርጉበት ራሱ አልፈልግም። እና እያደረገ ያለው ነገር ምናምን አይሆንም እና ያንን ምናምን ለማስረዳት እስቲ እንደውልለት፣ ማለት ብዙ ቆይተናል እና እንደውልለት እና እስቲ Hello hello፣ መጥቻለሁ እኮ ያልከኝ ቦታ እየጠበቅኩ ነው። እንዳትቆይ እሺ። ቆይቻለሁ ከመጣሁ ነው። እሺ።
ሰላም እንዴት ነሽ?
ሰላም ነው።
እንዴት መጣሽ?
እንዴት መጣሽ? ላገኘህ ላገኘህ
ላገኘህ? ምን ነው በሰላም?
አረ በሰላም ነው። በሰላም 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 እንኳን አይደለም።
ለምን ታዲያ ለጦርነት ነው?
አይ እንደዛም ሳይሆን ያው ሰው በሰላም ከዛ እዚህ ድረስ ይመጣል። እሺ
ካሜራ ይዘሽ ነው? ካሜራ ይዘሽ ነው?
አዎ። ምን ነው ችግር አለ?
አይ ችግር ምንድን ነው ማለት ካሜራ ይዘሽ የመጣሽበት ምክንያት ምንድን ነው?
አይ አንዳንድ ማወቅ ያለብህ ነገሮች አሉ። ያንን ነገር ልነግርህ ፈልጌ አታምነኝም ምንም ብልክ ማለት ነው አይደል? ማለት እኔ ማወራውን ነገር ጀምር ከቁም ነገርም ቆጥረው ማታውቅም አታምነኝም አይደል?
ይሄንን ልጠይቂኝ ነው የመጣሽው?
አንተ ልጅ ቆይ መች ነው በተረጋጋ መንፈስ የምታወራው?
ኧረ ተረጋግቻለሁ
እኮ። እና ታዲያ በቃ ቢያንስ እዚህ ጋር ለኔ ትንሽም ክብር ቢኖር ደስ ይለኛል።
እሺ።
ምክንያቱም እኔ ከዛ እዚህ ድረስ የመጣሁት ለቁም ነገር ነው እንጂ ወይ ልቀልድ ምናምን እንዳልሆነ ታውቃለህ። ማለት አሁን ላይ እየሆነ ያለውን ነገር ምናምን ታውቃለህ አይደል? ከዛ አንፃር ያንተንም ነገር ምናምን ማይሆን ላይ ነው።
እኔ እኮ ሳሮን አወሳሰብሽብኝ። ምንድነው ግልጽ አድርገሽ ቶሎ አትነግሪኝም እንዴ?
እኮ ግልጽ አድርጌ እኮ ነው እየነገርኩህ ያለሁት። በቃ
ለኔ እኔን ለማግኘት ነው ከቡታጅራ እዚህ ድረስ የመጣሽ?
አዎ አዎ።
እሺ ምንድነው?
ለማግኘት ብቻ ሳይሆን እሺ ካልከኝ ልወስድክ።
የት?
ቡታጅራ። ማወቅ ያለብህ ነገር አለ።
ለምን ቡታጅራ የምሄደው?
ማወቅ ያለብህ ነገር አለ።
ምንድነው ማወቅ?
እዚህ ሆኜ መናገር ማልችለው ብነግርህም ማታምነኝ ነገሮች ብዙ ነገሮች አሉ። እዛ ሄጄ ማሳየክ ማለት ነው።
እኮ ምንድነው? ለምን አትነግሪኝም?
እኮ ነግሬክ እኮ ምንም ትርጉም የለውም ነው። እዛ ሄጄ ባሳይክ የበለጠ እንትን ይኖረዋል።
እኔ ቡታጀራ ልሄድ አልችልም። እዚህ ብዙ ማስተካከላቸው ነገሮች አሉ።
እዚህ ያለውን ነገር እዛ ያለውን ነገር ሳታስተካክል እዚህ ያለው ነገር እስቲ ምኑን ነው የምታስተካክለው ነገር?
ምንድነው ማለት እዛ መሄዴ ምንድነው ትርጉሙ? ለምንድነው አንቺ የፈለግሽው?
በቃ አብርሽና ሩታ ላይ እየሆነ ያለውን ነገር እያንዳንዱን ነገር እዛ በማስረጃ ማን እንደዚህ እያደረገ እንዳለ እኔ የማውቃቸው ነገሮች አሉ። ግን ደግሞ እዚህ ሆኜ ብነግርም ምንም ትርጉም የለውም። ምንም።
እኔ ሳሮን አንቺን እኮ አላምንሽም።
አውቃለሁ፣ አታምነኝም። ለዛ እኮ ነው ያልኩህ፣ አታምነኝም።
እንዴት ልመንሽ አሁን አንቺ ይሄን ነገር ራሱ አይ እነሱ ልከውሽ አለመሆኑ ራሱ እንዴት ላምንሽ እችላለሁ?
ቢያንስ ልታምነኝ እንኳን የሚገባው እዩ ከቡታጅራ ተነስቼ እዚህ አዲስ አበባ ድረስ ስመጣ እያንዳንዱን እያደረግኩትን ያለውን ነገር ለአንተ ነው። ቢያንስ ያንን እንኳን ተረዳኝ።
ለምንድን ነው ለኔ ብለሽ እንደዚህ የምታደርጊው? ለምንድን ነው ይሄንን ነገር እያደረግሽ ያለሽ? ማለት ምንድን ነው የምትጠቀሚው አንቺ? እንዴት ልመንሽ? ለምንድን ነው ለኔ ብለሽ የምታደርጊው?
አላቅም ምን ብዬ እንደዚህ እንደማስረዳ ባላቅም፣ ለምን ላንተ ብዬ ይሄ ሁሉ መስዋዕትነት እየከፈልኩ እንዳለው አንድ ቀን ይገባል
እኮ። ለምንድን ነው መስዋዕትነት የምትከፊልኝ? እኔና አንቺ መስዋዕትነት የሚያደራርስ ነገር ላይ አይደለንም
አይደለንም አይደለ? በቃ እኔ ደግሞ ላንተ መስዋዕትነት ከፍልልሃለሁ። ቢያንስ በቃ ልትረዳኝ ሞክር።
እኔ እንዴት አምኜሽ ልሂድ? አሁን ቡታጀራ የምትነግሪኝ ነገር እኮ ለእኔ ይጠቅመኛል፣ ግን አሁን አንቺን አምኜሽ እንዴት ነው የሚሄደው? ምናልባት እነሱ ልከውሽ ከዛ እንድመለስ እያደረጉ ቢሆንስ? እኔ ገንዘብ እንላክልህ ከሩታ ጎን ራቅ እያሉኝ ነው፣ እያስፈራሩኝ ነው። ምናልባት አንቺን ተጠቅሞ እኔ ሰው ማመን በጣም ከብዶኛል። ወይስ ለዛ ነው
አይደለም? ይለዩ አውቃለሁ፣ ሰው ማመን በጣም ከብዷል። ሲቀጥል ደግሞ በተለይ እኔም በመጀመሪያ ስታቀኝ በጥሩ ነገር ስላላወቀኝ ምንም ብትለኝ አይፈረድብህም። ግን ቢያንስ የሆነ ጥቂት ትንሽ እንኳን አመኔታ ይኖርክ ለኔ ትንሽ ሰው ያለምንም ምክንያት ከዛ እዚህ ድረስ ተነስቼ አልመጣም አይደለም። ሲቀጥል ደግሞ ማለት በቃ አንተም ከሩታ ጋር ምናምን ባለክ ነገር እነሱም በጣም እንትን ብለው እያዩት ነው እና በዚሁ ከቀጠለ እዩ ጥሩ አይመጣም አንተ ላይ። እና ቢያንስ በተቻለ አቅም እሺ ብላኝ ለመሄድ ሞክር።
ሳሮን፣ እኔ ምንም የምፈራው ነገር የለም። ማንም ሰው የምፈራው ነገር
ምንም የምትፈራው ነገር የለም፣ ግን ቢያንስ ማወቅ ያለብህ ነገር አለ።
እሺ ማወቅ ያለብኝን ነገር እዚህ ሆነሽ መንገራችን
ብነግርህ ምን ትርጉም አለው? እስቲ ንገረኝ። ቆይ ብነግርህ ምን ትርጉም አለው?
ከነገርሽ በቂ ነው። በቃ እኔ በማስተካከልበት መንገድ አስተካክለዋለሁ። ማን ነው? ኪያ ነው?
አረ ኪያን ከዚህ ውስጥ አውጣ። ኧረ በፈጠረክ ኪያ አይደለም።
እሺ ማን ነው? ግራ ገባኝ።
በማስረጃው ባሳይክስ? ቆይ ለምን አብረኸኝ?
ለምንድን ነው እዚህ ድረስ ከመጣሽ ማስረጃውን? የኔ መሄድ ወደ ቡታጀራ ለምንድን ነው የተፈለገው?
አሁን ላይ እያንዳንዱ እየሆነ ያለው ነገር ሁሉም ነገር በሚስጥር ነው። አዩ ማለት እኔ እግዚአብሔርን ነው የምልህ፣ ህይወቴን በጣም risk ላይ ጥዬ ነው እኔ እያንዳንዱን ነገር እያደረኩ ያለሁት እያንዳንዱ ማለት ነው።
እኮ ለእኔ ብለሽ risk የምትጥይው ለምንድን ነው ነው አሁን እኔ ግራ የገባኝ ነገር እንዲህ እንዳላምንሽ የሚያደርገኝ ለምንድን ነው?
ስለምወድ ልበልሽ?
ኧረ ሳሮን አትቀልጂ በእናትሽ።
ሁሉም ነገር እኮ ለአንተ ቀልድ ነው አይደለም? ሁሉም ነገር ለአንተ ቀልድ ነው። በቃ እያንዳንዱ ነገር አይደል? እሺ ለቀልድ ነው ከዛ እዚህ ድረስ የመጣሁት። ተው እሱን ችግር የለውም። የኔንም ስሜት ወደ ጎን አድርገውና እሱንም ተው። ቢያንስ እዚህ ጋር በተቻለ አቅም ህይወት አደጋ ላይ ነው። እሺ አንተን ህይወት ተው፣ አብርሽና ሩታ አደጋ ላይ ናቸው። በተቻለ አቅም እሺ በለኝና እመነኝ፣ በቃ እንሂድ።
በምን ልመን?
አትቆይም እኮ ትሄዳለህ። በቃ ማስተካከል ያለብን ነገር ካለ ታስተካክላለህ፣ ትመጣለህ።
እዚህ ሆኜ ማስተካከል አልችልም።
አትችልም። እዚህ ሆነ ማስተካከል ብትችል እኔ እስከዛ እዚህ ለምን እመጣለሁ? ደውዬ እንደዚህ እንደዚህ ነው ብዬ ነግሬ እኮ እዚህ ማስተካከል ትችል ነበር አይደል?
አይ መደወል ብቻ ሳይሆን ለእኔ በ text መናገር ትችይ ነበር። በ text
አውቃለሁ። መደወሌም አስፈላጊ አይደለም፣ ችግር የለውም። በ text ም መላክ ትችል ነበር፣ ግን ስለማይሆን ነው እዚህ ድረስ የመጣሁት።
እኔ ደግሞ ልሄድ አልችልም ሳሮን። በቃ ቡታጀራ መሄዴ ምንም ጥቅም የለውም። ሳሮን እኔ አንዴ ስሚኝ፣ አሁን ሂጂ ወደ ቡታጀራ፣ እኔ አልሄድም። በቃ
የኔ መሄድ እስቲ ትርጉሙ ምንድነው ንገረኝ እስቲ። ያለ አንተ የኔ መሄድ ምንድነው ትርጉሙ?
ሊገባኝ አልቻለም። እዚህ ድረስ ለምን እንደመጣሽ ግራ ገብቶኛል። ይህን ነገር ለምን እንደምታደርጊ ግራ ገብቶኛል። እኔ በዚህ ሰዓት ደግሞ ሰው ማመን አልችልም። በጣም ከጀርባችን በጣም ብዙ ነገር ነው እየተሰራ ያለው። በጣም ብዙ ሰዎች ነው የኛን ነገር ለማበላሸት እየሞከሩ ያሉት እና ይህንን የምነግርሽ በግልጽ ነው። ካሜራ ይዘሽ መጥተሻል። ያው እነሱም እንዲያዩት ፈልጋለሁ። እኔ ሰው አልፈራም፣ የፈለገ ቢሆን ሰው አልፈራም። የምታውቂያቸውም ከሆነ ንገሪያቸው።
እሺ ካሜራ ላስጠፋና በተረጋጋ መንፈስ እናውራ ወይስ ከካሜራ በኋላ ምንም የምትለኝ ነገር የለም? ለምንድን ነው እሺ የማትሄደው? እሺ ቆይ ለምንድን ነው በስነ ስርዓት እሺ ቢያንስ ለምንድን ነው እሺ ለእኔ ክብር ማይኖር?
እሺ ክብር አለኝ እኮ፣ ክብር ስላለኝ አንዴ መጥቼ እያናገርኩሽ ያለሁት።
እሺ እኔስ ክብር ስላለኝ አይደለ እንዴ? ቆይ ወይንም ለአንተ የሆነ ነገር ስላለኝ አይደለ? እሺ ከዛ እዚህ ድረስ ተነስቼ የመጣሁት ለምንድን ነው ልትረዳኝ የማትሞክረው?
በጣም አስጨነቅሽ። ተረድቼሽ ሄጄ እውነቱን ባቅ ደስ ይለኛል፣ ግን የኔ ቡታጀራ መሄድ ሌላ እኔ ከጀርባሽ የሆነ ነገር እንዳለ ነው የሚሰማኝ።
አንተ የሌለበት ደግሞ የኔም እዛ መሄድ ትርጉም የለውም። ህይወትህ አደጋ ላይ ነው። በፈጠረ ልለምንክ፣ እሺ ቢያንስ እሺ ልለምን፣ ልመናዬ እንኳን ከገባ እሺ ልለምን። እዩ ህይወትህ አደጋ ላይ ነው። ከአንተም አልፎ የጓደኞችህ ህይወት አደጋ ላይ ነው። ቢያንስ እሺ በለኝና ያንን ላሳይክ፣ አብረኸኝ ሂድ።
እሺ ካሜራውን አስጠፊው እንጂ ካሜራውን አጥፊው እናት።
ቆይ አንዴ ተረጋጋና አውራ ጀምር። እዚህ ጋር የካሜራው መጥፋት እኮ ምንም ትርጉም እኮ የለውም አይደለም? አንተ ካሜራ ጠፋም አልጠፋም ምንም እንትን እያልክ አይደለም።
ካሜራውን አጥፍተን
እሺ እናጠፋዋለን እኮ ግን እሺ በመጀመሪያ እናውራ። አውራ
እኮ ከዚህ በኋላ ያለውን ነገር ምንም አይነት ሚዲያ ላይ እንዲወጣ ስለማልፈልግ ካሜራው ጠፍቶ እኔና አንቺ እናውራ።
አይወጣም፣ ችግር የለውም። መጥፋት ካለበትም ይጠፋል። ግን እናውራ በመጀመሪያ። እሺ ካሜራው እንዲጠፋ ነው የምፈልገው። ካሜራው ከጠፋ እሺ ትለኛለህ፣ ትሄዳለህ፣ አብረኝ ትሄዳለህ።
አይ ካሜራውን አስጠፊልኝ፣ እናወራለን።
እሺ አጥፊው፣ ዴ ካሜራውን ዝቅ አድርጊው። እሺ አውራ።